ናቸውና እነዚህ አራቱ ሁለቱ ፍጥረታት ቅድም እንዳልኩት ሰውና መላእክት ሌሎቹን ፍጥረታት እግዚአብሔርን ወክለው መጋቢ ሆነው አስተዳዳሪ ሆነው እንዲመሩ ተመድበዋል። እነዚህ አዲሱ ዘመን ቅድም እንዳልኳቸው እግዚአብሔር ፍጥረትን ፈጥሮ ይህን ዓለም ለሰው ልጅ አሳልፎ የሰጠበት ዘመን ነው። ይህ ዘመን አዲስ ዘመን ነው። ቅድም እንዳልኳቸው እንግዲህ ዛሬ ሁሉን ተናግረን አንጨርሰውም እንጂ ብዙ ምስጢር አለ። ነገር ግን ዛሬ መስከረም 1 ቀን በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስርዓት መሰረት አንደኛ መጋቤ ብርሃናት ቅዱስ ራጉኤል የተሾመበት ቀን ነው። ሁለተኛ ኢዮብ በአምስት ፈተናዎች ውስጥ መጀመሪያ ሀብቱ ንብረቱ ወድሞበት፣ በሁለተኛ ደረጃ 10 ልጆቹ በተመሳሳይ ጊዜ በአንድ ቦታ አልቀውበት፣ ሶስተኛ ከራስ ፀጉሩ እስከ እግር ጥፍሩ በደዌ ተመትቶ በትል ተከቦ በመግል ተውጦ መከራውን አይቶ ያለፈበት፣ አራተኛ በወርቅ ብታመም በጤነኛ በሆን ባገኝ ባጣ ከጎኔ አትለይም ያላት ሚስቱ ከርታው በሚስት ፈተና የወደቀበት፣ አምስተኛ ከእሱ ጋር ሲበሉ ሲጠጡ ኢዮብ ጋር መታየት ለዝና ለፕሮፓጋንዳ ለጉራ ይስማማ ነበርና ኢዮብ ጋር ለመታየት ይፈልጉና ይሽቀዳደሙ የነበሩት ጓደኞቹ የንብረቱን መውደም፣ የልጆቹን ማለፍ፣ የአካሉን መጉደል፣ የሚስቱን መሸፈት አይተው አምስተኛ ፈተና መከራ ሆነውበት 30 ዓመት ሙሉ በዚህ ፈተና አልፎ የተፈወሰው በዛሬው ቀን ነው። ከዚህ በኋላ ተፈውሶ ወርእየ ኢዮብ ደቂቆ ወደቂቀ ደቂቁ የልጅ ልጅ ልጅ አይቶ 140 ዓመት በምድር ላይ ኑሮ ያረፈ ነው። ስለዚህ ዛሬ ሌላው ኢዮብ የሚከበርበት ቀን የሚታሰብበት ቀን ነው። በሌላ ወንጌል ደግሞ ከአራቱ ወንጌል ማነው ከ12ቱ ሐዋርያት አንዱ በርቶሎሜዎስ የሚባለው ሐዋርያ ዛሬ እሱም የሚታሰብበት ቀን ነው። ሌላ ደግሞ ይገርማቸዋል፣ በስንክሳር የተጻፈ ሚልኪ ቁልዝማዊ የሚባል እጅግ የረቀቀ ስጋውን ለነፍሱ ያስገዛ ነፍሱን ለፈጣሪ ያስረከበ መናኝ ዓለምን ከነቆሻሻው ከነዝክንትሩ አራግፎ የጣለ ምድራዊ መልአክ የጸደቀ ቅዱስ ዛሬ የሚከበርበት ቀን ነው። እጅግ ሰፊ ታሪክ አለው። ነገር ግን ምዕመናን ይህን ሁሉ ታሪክ በመተረክ ጊዜያችሁን መውሰድ አልፈልግም። የስልጣኔ አንዱ መመዘኛ ጊዜን፣ ቦታን፣ ሁኔታን መጥኖ ለክቶ መጠቀም ነውና እጥር ምጥን ሰብሰብ አድርጌ በ10ና በ12 ደቂቃ ለማጠናቀቅ ሞክራለሁ።